በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የደስታ መፍሰሻ የተባለች ምልዕተ ጸጋ ምልዕተ ክብር የሆነች የቅድስት ድንግል ማርያም የቃል ኪዳን ልጆች፣ የታላቁ የምሕረት መልአክ የቅዱስ ገብርኤል ባለሟሎች፣ በተለያየ ስፍራ ሆናችሁ ይህንን የእግዚአብሔርን ምክር የምትሰሙ ክርስቲያኖች፣ ምሕረቱ ለዘላለም በሆነ በልዑል እግዚአብሔር ሰላም እንደምን ዋላችሁ? ምስጋና የባህሪው ምስጋና ገንዘቡ የሆነ አምላካችን እግዚአብሔር በደላችንን ሳይቆጥር ግሩም ምክሩን እንድንሰማ ይህንን እድል ስለሰጠን፣ በእድሜያችን ላይ ዛሬንም ስለጨመረልን ክብርና ምስጋና ለጌትነቱ ይሁን። አምላካችን እግዚአብሔር የጀመርነውንም ሱባኤ በሰላም ፈጽመን በሕይወታችን የምንሻቸው ጥያቄዎች መልስ አግኝተው እንቆቅልሻችን ተፈቶ ብርሃነ ትንሣኤውን በሰላም እንድናከብር ሁላችንን ያድርሰን። ጥቂት የእግዚአብሔርን ምክር እንደ ወትሮ እንሰማለን። እንደ እግዚአብሔር ፈቃድ ለጥቂት ደቂቃ ያክል ለሚጠፋ መብል ብቻ አትስሩ በሚል የመጽሐፍ ቅዱስ ክፍል እንማራለን። ለሚጠፋ መብል ብቻ አትስሩ። ይህንን ቃል የምናገኘው በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ነው። በዮሐንስ ወንጌል ምዕራፍ 6 ቁጥር 27 ላይ ነው። ይህንን ቃል የተናገረው የሁላችን አባትና መድኃኒት ጌታ ኢየሱስ ክርስቶስ ነው። ክፍሉን በደንብ እንድናስተውለው ከቁጥር 25 ጀምሮ ያለውን አነባለሁ። እንዲህ ይላል። በባህርም ማዶ ሲያገኙት መምህር ሆይ ወደዚህ መቼ ትመጣለህ? አሉት። ኢየሱስም መልሶ እውነት እውነት እላችኋለሁ የምትፈልጉኝ እንጀራን ስለበላችሁና ስለጠገባችሁ ነው እንጂ ምልክቶችን ስላያችሁ አይደለም። ለሚጠፋ መብል አትስሩ፣ ነገር ግን ለዘላለም ሕይወት ለሚኖር መብል የሰው ልጅም ለሚሰጣችሁ ስሩ፣ እርሱን እግዚአብሔር አትሞታልና አላቸው። እነርሱም እንግዲያ የእግዚአብሔርን ሥራ እንድንሰራ ምን እናድርግ አሉት። ኢየሱስም መልሶ ይህ የእግዚአብሔር ሥራ እርሱ በላከው እንድታምኑ ነው አላቸው ይላል። ስለ ቃሉ የቅዱሳን አምላክ የልዑል እግዚአብሔር ስም የተመሰገነ ይሁን። ወዳጆቼ ክርስቲያኖች፣ ያነበብነውን ክፍል በማስተዋል ሰምታችሁት እንደሆነ የሁላችን አባትና አምላክ ጌታና መድኃኒት የሆነው ኢየሱስ ክርስቶስ ከእናታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በዚህ ምድር በተመላለሰበት በዘመነ ስጋዌው ብዙ ገቢረ ተአምራት አድርጓል። ለምጻም አንጽቷል፣ ጎባጣ አቅንቷል፣ ሽባ ተርትሯል፣ ሙቱን እንኳ ሳይቀር ከመቃብር ቀስቅሷል። በእርግጥ እነኚህን ታምራት ማድረግ ጌታ የመጣበት መለኮታዊ እቅድ አይደለም። አምላካችን መድኃኒታችን ኢየሱስ ክርስቶስ በባህሪ አባቱ በአብ በባህሪ ሕይወቱ በመንፈስ ቅዱስ በእርሱም ፈቃድ ከእናታችን ከቅድስት ድንግል ማርያም የተወለደው ወደዚህ ምድር የመጣው ደካማ የሆነ የሰውን ስጋ ሐማሚ የሆነውን የሰውን ስጋ ገንዘቡ ያደረገው ለምጻም ለማንጻት፣ ጎባጣ ለማቅናት፣ ሽባ ለመተርተር አይደለም። ይህማ ለቅዱሳን ሁሉ የሚቻል ነው። ለሌሎች ያልተቻለው፣ ለቅዱሳን ያልተቻለው፣ ለመላእክቱ ያልተቻለው እርሱ የሚቻለው የባህሪ አምላክ ክርስቶስ ከአባቱ እቅፍ የወደቀውን የሰውን ልጅ ከሚወዳት የተድላና የደስታ መንደር የወጣውን አዳምና የልጅ ልጆቹ ወደ ቀደመው የተድላ መንደር ሊመልስ ነው አምላክ ሰው የሆነው። በቀራንዮ መስቀል የተሰቀለው፣ ስጋውን የቆረሰው፣ ደሙን ያፈሰሰው፣ ወደ መቃብርም የወረደው አምላካችን መድኃኒታችን ኢየሱስ ክርስቶስ የሰውን ልጅ የውርደት ታሪክ ለመቀየር ነው።
አንድ ታላቅ መምህር ይሄንን ሲመስሉ ምን አሉ? አንድ እናት ገበያ ጤፍ ለመግዛት ስትሄድ እግረ መንገዷን ቃሪያውንም ሽንኩርቱንም ስታገኝ እየገዛች ታልፋለች። ታዲያ ከዋናው ገበያ ስትመለስ እሜቴ ዛሬ የት ዋሉ ተብላ ስትጠየቅ ቃሪያ ወይም ጎመን ልገዛ አትልም፣ የሄድኩት ጤፍ ልገዛ ነው ነው የምትለው። አምላካችን ኢየሱስ ክርስቶስም ወደዚህ ምድር የመጣው፣ በስጋ ማርያም የተገለጠው፣ ያን ሁሉ መከራ የተቀበለው ለምጻም ለማንጻት፣ ጎባጣ ለማቅናት፣ ሽባ ለመተርተር አይደለም። ይሄ እግረ መንገድ ጉዳይ ነው። ዋናው የሰው ልጅ የሞት ታሪክ ለመገልበጥ ነውና በሞቱ የሞት ታሪካችንን የለወጠ፣ ወደ መቃብር ወርዶ ከመቃብር ያወጣ፣ የሞትን ጉልበት ሰብሮ በኃይል ተነስቶ የትንሣኤያችን በኩር የሆነ መድኃኒታችን አምላካችን ኢየሱስ ክርስቶስ ክብርና ምስጋና ይግባው። ታዲያ በመዋዕለ ሥጋዌው ከዕለት በአንድ ቀን ጥብርያዶስ በሚባል በአንድ ትልቅ ባህር ዳርቻ ብዙ ሕዝብ ተሰብስቦ የአፉን ቃል ይሰማ ነበር። የአምስት ገበያ ሕዝብ። ትርጓሜው ሰፊ ነው፣ ጊዜ ይወስድብኛል። አንዳንዶቹ መልኩን ለማየት፣ አንዳንዶቹ ታምራቱን ለማየት፣ አንዳንዶቹ አፉን ቃል ለመስማት፣ ረሃብተኞቹ አበርክቶ ሲያበላ አብረው ከረሃባቸው ለማረፍ ወደዛ ይሰበሰቡ ነበር። እና ቀኑን ሙሉ ካስተማረ በኋላ አመሻሽ ላይ ሕዝቡ ሁሉ ወዴት እንደሚሄዱ ባሰበ ጊዜ ራራላቸው ነው የሚለው። የሚራራ አምላክ ነው የኛ አምላክ፣ የሚያዝን አምላክ ነው። እና ደቀ መዛሙርቱን እንዲህ አላቸው፣ አንዳች የሚበላ አላችሁን ብሎ ጠየቃቸው ይላል። አንዳች የሚበላ አላችሁን ብሎ ሲጠይቃቸው እንዲህ አሉት። እጅግ የሚገርም ነው። ፊልጶስ የተባለው ደቀ መዝሙር ጌታ ሆይ፣ የ200 ዲናር እንጀራስ ብንገዛ ለዚህ ሁሉ ሰው ይበቃል ብለህ ነውን? ይልቁንስ ወደ ቤታቸው እንዲሄዱ ንገራቸው አለው ይላል። ወደ ቤታቸው አሰናብታቸው ይሂዱ፣ ሰዓቱም መሽቷል። ወደ ገበያም ብንወርድ ብንገዛ እንኳን እንጀራ የ200 ዲናር አይበቃም ብሎ ፊልጶስ ይህንን መልስ መለሰ። ጌታ ግን ሕዝቡን አይቶ አዘነና ጥቂት ዝም እንዳለ ከደቀ መዛሙርቱ መካከል የስምዖን ጴጥሮስ ወንድም እንድርያስ መጣና አንድ ብላቴና ሁለት የተጠበሰ ዓሣና አምስት የገብስ እንጀራ ይዞ በመካከላችን ቆሟል። ግን ጌታ ሆይ ይህስ ይበቃል አለው። አምጡት አለ ባጭሩ። መድኃኒታችን ኢየሱስ ክርስቶስ በምንመገብ ጊዜ መጸለይ እንደሚገባን ለማስተማር አመሰገነ፣ ባረከ። ለሕዝቡ ሁሉ በለምለሙ መስክ አስቀምጡና ስጧቸዋል። ለሕዝቡ ሁሉ ሰጡ። ሕዝቡም ሁሉ በልቶ 12 መሶብ ተረፈ ይላል። በዚህ ጊዜ ይሄ በልቶ የጠገበ ሕዝብ መመካከር ጀመረ። ጎበዝ፣ ይሄን ኢየሱስ የተባለውን መሲህ አንግሰነው እርሱ እያበረከተ እኛ እየበላን ለምን ተስማምተን አንኖርም? እናንግሰው ተባባሉ ይላል። በዚህ ጊዜ እንዲህ ያለ ሐሳብ እንዲህ ያለ ምክር በልባቸው እንዳለ አውቆ ከእነርሱ ፈቀቅ አለ ይላል። ተመልከቱ፣ እነኚህ ሰዎች ኢየሱስ ክርስቶስ ወደዚህ ምድር የመጣበትን መለኮታዊውን ዕቅድ ረስተው፣ በእርሱም ያለውን የዘላለም ሕይወት ረስተው ስለሚበላውና ስለሚጠጣው ነገር አስበው እርሱን ሊያነግሱት ወደዱ ይላል። ታዲያ በሌላ ጊዜ እስከ ቅፍርናሆም ድረስ መጥተው ፈለጉት ይላል። ከጀልባው ሲወርድ አግኝተውት ጌታ ሆይ ወደዚህ መቼ ትመጣለህ እያልን ስንጨነቅ መጣህ አሉት። እንዲህ አላቸው፣ እውነት እውነት እላችኋለሁ የተጠበሰውን ዓሣና የገብሱን እንጀራ ስለበላችሁ ነው እንጂ ስለሌላ አልፈለጋችሁኝም። እውነት እላችኋለሁ ለሚጠፋ መብል ብቻ አትስሩ አላቸው ይላል። ወዳጆቼ፣ የመልእክቴ ማዕከላዊ ሐሳብ ይሄ ነው። ለሚጠፋ መብል ብቻ እግዚአብሔርን ማመን ሞኝነት ነው። ብዙዎቻችን የእግዚአብሔርን ቸርነት የምንለካው በሰራነው ቤት፣ በገዛነው መኪና፣ በሰበሰብነው ገንዘብ መጠን ነው ወዳጆች። ብዙዎቻችን እገሌንማ እግዚአብሔር ባርኮት እንዲህ ያለ እኮ ሕንጻ ሰርቷል፣ እንዲህ ያሉ ልጆች ወልዷል እያልን የእግዚአብሔርን ታላቅነት የምንለካው በተቀበልነው ነገር ልክ ነው ወዳጆች። እግዚአብሔር በዚህ አይለካም። አንድ ሰው እግዚአብሔር ከእርሱ ጋር የመሆኑ ምልክት ይሄ ብቻ አይደለም። ምናልባት በዚህ ምድር በረከት ሰዎች እግዚአብሔርን ሊያመሰግኑ ይገባል። ይሄም የምድር በረከት ከእግዚአብሔር ሊሰጥ ይገባል። አንዳንድ ጊዜ ግን አመፀኞችም ሰብስበው ብዙ ነገር ይሰራሉ። እግዚአብሔርን የማያምኑ ረጃጅም ሕንፃ ያላቸው አሉ። እግዚአብሔርን የማያምኑ ብዙ አስደናቂ ሀብት አላቸው። ወደዚህ ወደ ላስ ቬጋስ ብትሄዱ መምሸትና መንጋቱን የማያውቁ እጅግ ባለጠጎች እግዚአብሔርን አያውቁት። ወደዚህ ወደ መካከለኛው ምስራቅ ብትሄዱ፣ ወደዚህ ወደ አረቡ ምድር ብትሄዱ በዱባይ ላይ ትልልቅ ህንፃ ያላቸው እግዚአብሔር አምላካቸው የሆኑ ህዝቦች አይደሉም። ስለዚህ ሰው የእግዚአብሔር ነው የሚባለው ወይም ደግሞ እግዚአብሔር ከእርሱ ጋር ነው የሚባለው በሚታየው ባቆመው ህንፃ በሰበሰበው ብርና ወርቅ ብቻ አይደለም ወዳጆች። ይሄ በረከት ሊሆን ይችላል፣ እውነት ነው። ስለዚህ ወዳጆቼ እግዚአብሔርን ያመንነው የተከተልነው ለሚጠፋ መብል ብቻ ከሆነ ሞኞች ነን ወዳጆቼ። የክርስትናው ትልቁ አጀንዳም ይሄ አይደለም። ብርና ወርቅ መሰብሰብ አይደለም። ጌጠኛ ቤት ሰርቶ መኖር አይደለም። ወልዶ ከብዶ አጎንብሶ መኖር አይደለም ወዳጆቼ። የክርስትናው ጎል እግዚአብሔር ይመጣል። የክርስትናው ፍጻሜ አምላክ ይገለጣል ነው ወዳጆቼ። ቅዱስ ጳውሎስ እዚህ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 19 ላይ እግዚአብሔርን ለዚህ ዓለም ሕይወት ብቻ ያመናችሁት እንደሆነ ከሁሉ ይልቅ ምስኪኖች ናችሁ ይላል። ሰው እግዚአብሔርን በገነባው ቤት ልክ ያመነው እንደሆነ፣ ሰው የእግዚአብሔርን ቸርነት በወለዳቸው ልጆች፣ በሰበሰበው ገንዘብ፣ ባከማቸው ብርና ወርቅ ልክ የሚለካው ከሆነ እሱ ከሁሉ ይልቅ ምስኪን ነው ወዳጆች። እጅግ ምስኪንነት፣ እጅግ ሞኝነት። ወዳጆች፣ የክርስትናው ትልቁ ትልቁ ሐሳብ የዘላለም ፍርድ እንዳለ ማመን፣ እግዚአብሔርም ዳግመኛ በሕያዋንና በሙታን ለመፍረድ እንደሚመጣ ማመን ነው ወዳጆች። የትኛውም ቤተ እምነት የሙታንን መነሳት ማዕከል ካላደረገ የእርሱ እምነት በእውነት ሞኝነት ነው። የእኛ ቤተ ክርስቲያን አባቶቻችን ሰለስቱ ምዕት የሃይማኖት መግለጫውን በደነገጉበት አንቀጽ ወንሴፎ ትንሣኤ ሙታን ወሕይወተ ዘይመጽእ ለዓለመ ዓለም፣ የሙታንን መነሳት ተስፋ እናደርጋለን። ቅዱስ ጳውሎስም የክርስቶስን ትንሣኤ በተናገረበት አንቀጽ ላይ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ጀምሮ ስናነብ ሙታን ማይነሱ ከሆነ ስብከታችን እምነታችንም ከንቱ ነው ነው ያለው። ስለዚህ ወዳጆቼ የእምነት ጎሉ እግዚአብሔርን የማመናችን ትልቁ ምስጢር የሙታን መነሳት አለ፣ የዘላለምን ፍርድ አለ። ስለዚህ ለሚጠፋ መብል ብቻ ልንሰራ አያስፈልግም። ይሄ ማለት ልንሰራ አይገባም ማለት አይደለም። ልንነግድ አይገባም ማለት አይደለም። ልንጥር ልንግር አይገባም ማለት አይደለም። እሱ ጥሩ ነው። ግን ወዳጆቼ የዚህን ዓለም ሐሳብ ብቻ እያሰብን አጎንብሰን እንዳንቀር ልንጠነቀቅ ያስፈልጋል። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ በሉቃስ ወንጌል ምዕራፍ 12 ቁጥር 15 ላይ የሰው ሕይወቱ ባከማቸው ሀብት መጠን አይደለም አለ። በዚህ አይለካም ሰው አለ። ሰው በእግዚአብሔር ፊት ባለው እምነት ዋጋ ከፋዩ በሚመጣበት ጊዜ በአምላኩ ፊት የሚያገኘው ያ ተስፋው ነው። የአማኞች ትልቁ ግብ ወይም ጎል የሙታን ሁሉ መነሳት ሲሆን የዘላለምን ፍርድ ሲከናወን እናንተ የአባቴ ቡሩካን መባል እርሱ ነው ወዳጆቼ፣ እርሱ ነው ዋናው ነገራችን፣ እርሱ ነው ቀዳሚው ነገራችን። አንድ ነገር ልጨምርና ላብቃ። በዚህ በማቴዎስ ወንጌል ምዕራፍ 6 ቁጥር 25 ላይ መድኃኒታችን ኢየሱስ ክርስቶስ ሲያስተምር በጣም አስገራሚ ነገር ተናግሯል። ከቁጥር 25 ጀምሮ አነባለሁ። ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉትና በምትጠጡት ወይም ስለ ሰውነታችሁ በምትለብሱት አትጨነቁ።
ነፍስ ከመብል ሰውነትም ከልብስ አይበልጥምን? ወደ ሰማይ ወፎች ተመልከቱ፣ አይዘሩም፣ በጎተራም አይከቱም፣ የሰማይ አባታቸው ይመግባቸዋል እያለ ነፍስ ከመብል ሰውነትም ከልብስ ይበልጣል። ይህ እንደሚያስፈልጋችሁ የሰማይ አባታችሁ ያውቃል። የሰማይ አዕዋፍን ተመልከቱ፣ አይዘሩም አያጭዱም። አትስሩ አይደለም፣ እግዚአብሔር ታማኝ እንደሆነ ማሳየት ነው ዓላማው። የማይዘነጋ የማይረሳ አምላክ ነው። ወዳጆች፣ እየሰራችሁ አልሳካ ካላችሁ፣ እየሮጣችሁ አልደርስ ካላችሁ፣ እያቀዳችሁ አላከናውን ካላችሁ፣ እግዚአብሔር ሆይ ከሰማይ አዕዋፍ አልበልጥም ወይ በሉት። ከአንዲቱ ድንቢጥ አልበልጥብህም ወይ? አንተ ድንቢጧን ታስታውሳለህ። አንተ በባህር ውስጥ የወደቁትን ነፍሳት ታስታውሳለህ። አልበልጥብህም ወይ በሉት ወዳጆች። እግዚአብሔር የሚዘነጋ ወይም የሚረሳ አምላክ አይደለም። ስለምትለብሱትም የምትጨነቁ የምድር አበቦችን ተመልከቱ፣ አይፈትሉም። ሶሎሞን እንኳ በዘመኑ እንደ አንዲቱ የምድር አበባ አላጌጠም። የሚደርቀውን ወደ እሳትም የሚቃጠለውን የምድሩን አበባ እግዚአብሔር የሚያስጌጥ ከሆነ እንዴት የእናንተን ሕይወት አለ። እንዴትማ የኔን ሕይወት እግዚአብሔር ያስጌጠናል። በአማረ ጎጆ ያኖረናል። ጌጠኛም ልብስ ያለብሰናል። እግዚአብሔር ታማኝ ነው ወዳጆቼ። እግዚአብሔር ስለምንለብሰው አይገደውም። እግዚአብሔር ስለዚህ ምድር ኑሯችን አይገደውም ወዳጆች። አትልበሱ፣ አታጊጡ እያልኩ አይደለም፣ ግን መንግስቱና ጽድቁን እሹ። በህይወታችሁ ውስጥ major ና minor ይኑር። የትኛው ነው ቀዳሚው ነገር በህይወታችሁ? የትኛው ነው የእምነት ሰው በመሆናችሁ የምታስቀድሙት የቱን ነው? እዚህ ክፍል ላይ ቁጥር 32 ላይ እንዲህ ነው የሚለው፣ አስቀድማችሁ መንግስትና ጽድቁን እሹ፣ ሌላው ይጨመርላችኋል። ስለዚህ ወዳጆች የሚቀድመው መንግስቱ ነው። የመንግስቱን ነገር ማሰብ ነው። የመንግስቱን ነገር ስናስብ ሌላው ይጨመራል። ትርፍ ነው ማለት ነው። ትርፍ ነው። Major ኡ የመንግስቱ ነገር ነው። Major ኡ የዘላለም ህይወት ነው። ቀዳሚው ማለቴ ነው። ይሄ minor ነው። በልቶ ማደር minor ነው። እግዚአብሔር ያሳድራል። የማያምኑት እንኳ ተሳክቶላቸዋል። የማያምኑት እንኳ ተከናውኖላቸዋል። እግዚአብሔር የለም የሚሉ እንኳ በጌጠኛ ቤት እየኖሩ ነው ያሉት። እግዚአብሔር የእኛን ኑሮ ሊያስጌጥ የታመነ ነው። እግዚአብሔር የእኛን ኑሮ ሊያስውብ የታመነ ነው። ወዳጆቼ ደግሜ እላችኋለሁ፣ የታመነ ነው። እግዚአብሔር የታመነ ነው። ስለዚህ እኛ ለሚጠፋ መብል ብቻ እንስራ፣ በዚህ ምድር ብቻ እናጎንብሳ። የብዙዎቻችንን የጸሎት አጀንዳ ብንፈትሸው በዚህ ዓለም ጉዳይ ላይ ብቻ የወደቀ ነው። በእግዚአብሔር ፊት ቆመን በመቅደሱ በአደባባዩ ቆመን የምንጸልየው ጸሎት በስጋ ነገራችን ስላለን ሙግት ነው። በኑሯችን ስለጎደለብን በረከት ነው። ወዳጆቼ ስለ እሱ አትጸልዩም እያልኩ አይደለም፣ ግን ስለ መንግስቱ ጸልዩ። መንግስትህ ትምጣ በሉት። እግዚአብሔር አንተን በመፍራት ልኑር፣ እንደውም የሚበልጠውን ቅዱስ ስጋህን ክቡር ደምህን ልብላ በሉት። በዚህ ክፍል ላይ አባቶቻችን ከሰማይ የወረደ መና በሉ፣ ሙሴ መገባቸው፣ አንተስ ምን ታደርጋለህ እያሉ አሁንም ስለሚበላ ነገር ሲጠይቁት እንዲህ ነው ያላቸው። ሙሴ መና ያበላቸው በምድረ በዳ ሞተዋል። አባቶቻችሁ በምድረ በዳ መና በሉ፣ ነገር ግን ሞቱ። ይሄ የምታምኑበት ጌታ የሰው ልጅ የሚሰጣችሁ ለዘላለም የማያስርብ ለዘላለም የማያስጠማ ነው አላቸው። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው ነው ያላቸው። ይልቁን ወዳጆቼ ለሚጠፋ መብል ብቻ መስራት አይደለም፣ በማይታየው በእግዚአብሔርና በሚታየው በካህኑ ፊት ራሳችንን እያዋረድን ንስሐ እየገባን ቅዱስ ስጋውን ክቡር ደሙን በእምነት ሆነን እንድንቀበል አምላካችን እግዚአብሔር ይርዳን። ለሚጠፋ መብል ብቻ እንዳንሰራ።